ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሰኞ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። በቅድሚያም የሀገር ውስጥ ስፖርታዊ መረጃዎችን ላስቀድም። ስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ዛሬም ሲቀጥል መቻልን ከኢትዮ ኤሌክትሪክ የሚያገናኘው ጨዋታ ይጠበቃል። የመላክ ወልደሰንበትን ዘገባ ስም አለባቸው እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት ጨዋታዎች ከ15 ቀናት እረፍት በኋላ ቅዳሜ ዕለት የተጀመረ ሲሆን ጨዋታዎቹ ዛሬ በድሬዳዋ ስታዲየም ቀንና ምሽት ቀጥለው ይውላሉ። ዛሬ ከሚደረጉት ሁለት ጨዋታዎች ታዲያ የመቻልና የኢትዮ ኤሌክትሪክ መሪ ለመሆን የሚደረገው ጨዋታ ይጠበቃል። የኢትዮጵያ ፕሪሚየር ሊግ በኢትዮጵያ ብሔራዊ ቡድን የአፍሪካ እግር ኳስ ዋንጫ ምድብ ማጣሪያ ጨዋታዎች ምክንያት ከተቋረጠ ከ15 ቀናት እረፍት በኋላ ቅዳሜ ዕለት ተጀምሯል። ትላንትና ሁለት ጨዋታዎች የተደረጉ ሲሆን ዛሬም ቀን 10 ሰዓትና ምሽት 1 ሰዓት ላይ ሁለት ጨዋታዎች ይደረጋሉ። ቀን 10 ሰዓት ላይ በአንድ ነጥብ ልዩነት ተበላልጠው የሚገኙት ኢትዮጵያ ቡናና ሀዲያ ሆሳዕና ሲጫወቱ፣ ምሽት ላይ ደግሞ የሊጉ መሪ ለመሆን የሚደረገው የመቻልና ኢትዮ ኤሌክትሪክ ጨዋታ ይከናወናል። መቻል በ13 ነጥብ ሲኖረው ኢትዮ ኤሌክትሪክ 12 ነጥብ አለው። እናም በዛሬው ጨዋታ አሸናፊ የሚሆነው ቡድን የሊጉ መሪ ይሆናል። ሁለቱ ቡድኖች በአሁኑ ወቅት ጥሩ አቋምና የማሸነፍ ስነ ልቦና ላይ ያሉ በመሆናቸው ጨዋታው ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ለዛሬው ጨዋታ በሁለቱም በኩል አብዛኞቹ ተጫዋቾች በቅጣትም ሆነ ጉዳት ከጨዋታው ውጭ የማይሆኑ መሆናቸው ደግሞ ጨዋታውን ይበልጥ ተጠባቂ እንዲሆን አድርጎታል። የሁለቱም ክለብ ተጫዋቾች በአሸናፊነት ስነ ልቦና ለመቀጠል ይህ ጨዋታ ወሳኝ መሆኑን በመጥቀስ ለጨዋታው ከፍተኛ ትኩረት በመስጠት እንደተዘጋጁ ለብስራት ቴሌቪዥን ገልጸዋል።
አሰልጣኝና ተንታኝ አረጋዊ ወንድሙ የደደቢት ቡድን አሰልጣኝ ሆነ። ዘገባ የመልክ ወልደሰንበት ነው። ሰምር አለባቸው ታቀርበዋለች።
አሰልጣኝና ተንታኝ አረጋዊ ወንድሙ ከ4 ዓመት በኋላ በኢትዮጵያ ከፍተኛ ሊግ እየተወዳደረ የሚገኘው የደደቢት ቡድን ዋና አሰልጣኝ ሆኖ ባለፈው አርብ መሾሙና በዛሬው ዕለት ውል መፈጸሙ ታወቀ። የደደቢት እግር ኳስ ክለብ በኢትዮጵያ ከፍተኛ ሊግ ባደረጋቸው አምስት ጨዋታዎች ማግኘት ከሚገባው 15 ነጥብ አምስት ብቻ ማግኘቱን ተከትሎ የክለቡ ስራ አመራር የአሰልጣኝ ለውጥ ማድረጉ ታውቋል። ክለቡ የቡድኑ ዋና አሰልጣኝ ሆኖ ሲያገለግል የቆየውን አሰልጣኝ መሳይ በየነን በማንሳት አሰልጣኝና ተንታኝ አረጋዊ ወንድሙን ለቀጣይ አንድ ዓመት የቡድኑ ዋና አሰልጣኝ አድርጎ መሾሙን አስታውቋል። አሰልጣኝ መሳይ በየነን ከዋና አሰልጣኝነት በማንሳት የቡድኑ ቴክኒክ ዳይሬክተር በማድረግ መሾሙም ተሰምቷል። አሰልጣኝ አረጋዊ ወንድሙ ካለፈው ቅዳሜ ጀምሮ ቡድኑን በመቀላቀል ልምምድ ማሰራት የጀመረ ሲሆን ነገ ማክሰኞ ደደቢት ከሶሎዳ አድዋ ጋር በሚያደርገው የስድስተኛ ሳምንት ጨዋታ ላይ ቡድኑን በዋና አሰልጣኝነት እየመራ ወደ ሜዳ ይገባል ተብሏል። በኢትዮጵያ ከፍተኛ ሊግ ውድድር ላይ ከፍተኛ ልምድ ያለው አሰልጣኝ አረጋዊ ወንድሙ በዘንድሮ የውድድር ዘመን ደደቢትን በከፍተኛ ሊጉ የማቆየት ኃላፊነት እንደተሰጠውም ለማወቅ ችለናል። አሰልጣኝ አረጋዊ ወንድሙ በዝውውሩ ዙሪያ የሚከተለውን ብሏል።
ስምምነቱ actually በሂደት ላይ ነው ያለው። ያው ዛሬ ያልቃል። ግንኙነታችንም ያው የክለቡ ፕሬዚዳንት የሆኑት ኮሎኔል አወለ ናቸው የጠሩ እና ከእሳቸው ጋር ረጅም ሰዓት አውርቻለሁ። የሚፈልጉትም በክለቡ በሊጉ ላይ sustainability ወይም እዛው ላይ እንዲቆይ ማድረግ ነው የሚፈልጉት። እንግዲህ ያለውን ይህንን ተልዕኮ ለመፈጸም በ team ውስጥ ያለውን አጠቃላይ አቅም ማወቅ ያስፈልግ ስለነበረ ለአንድ ሳምንት ያክል ከ team ኡ ጋር ግንኙነት ሳይኖረኝ ለ observation ከውጭ ሆኜ ለማየት ሞክሬያለሁ። በዛ መንገድ እሳቸው የሚሉትን ነገር ለመፈጸም እና ለማሳካት ከበቂ በላይ አቅም አለው ብዬ አስባለሁ። በዚህ አመት team ኡ በዛው ላይ እንዲቀጥልና በሚቀጥለው አመት ደግሞ ወደ ፕሪሚየር ሊግ promote የሚያደርግበትን አይነት ስራዎች ከአሁኑ መደላድሎችን አንዳንድ ነገሮችን ለመስራት ነው። ዋነኛውና መሰረታዊ ነገር ግን team ኡ በ higher league ላይ እንዲቆይ ማድረግ ነው። አዎ፣ ቅድም እንደገለጽኩልህ team ኡን እሳቸው የሚፈልጉትን ወይም ክለቡ የሚፈልገውን ነገር ለመፈጸም የሚያስችል አቅም አለው ወይ የሚለውን ነገር በልምምድና በውድድር ላይ ማየትና መገምገም ያስፈላጊ ነበረ። ከዛ አንጻር ያው አንዳንድ ነገሮች ብልጭ ድርግም የሚሉ ነገሮች ያሉት ቢሆንም team ኡ እሳቸው የሚፈልጉትን ነገር ለመፈጸም የሚያስችል ነገር አለው። ዋነኛውና ትልቁ ነገር የ team cohesiveness፣ የ team አንድነቱን ወደ ጠንካራ ስሜትና ወደ አንድነት መመለስና በዛ ሂደት ውስጥ አስፈላጊ የሆኑ በልጆቹ አቅምና ደረጃ ሊሰጣቸው የሚገቡ የ tactical ስራዎችና ሁኔታዎችን መስራት የሚያስችል ነገር አለው። ያው እንደሚታወቀው አንድ interim አሰልጣኝ ወደ አንድ team፣ እሱ ወዳላዘጋጀው team በሚገባበት ሰዓት ሁለት ነገሮችን ማሰብ እንዳለበት ይታመናል። ስለዚህ ከዚህ አንጻር በሁለቱም መንገዶች team ኡን መስራት ይቻላል ወይ የሚለው ነገር ነው። ለዛ ደግሞ የተሻለ ነገር አለው ብዬ አስባለሁ። እሳቸው team ኡ ከሚፈልገው ግብና ዓላማ አንጻር በቂ በቂ ነገር አለው ብዬ አስባለሁ።
በኮሎኔል አወል አብዱራሂም ባለቤትነት የሚመራው የደደቢት እግር ኳስ ዘንድሮ በከፍተኛ ሊግ የመቆየት፣ በቀጣይ ዓመት ደግሞ ወደ ኢትዮጵያ ፕሪሚየር ሊግ የማለፍ እቅድን በመያዝ ከ4 ዓመት በኋላ ደግሞ ወደ ውድድር እንደተመለሰ ያገኘነው መረጃ ያመላክታል።